አደላድሎኝ አፈር ካልተጫነ ቃሌን አላጥፈውም ከአንቺ ጋር ኗሪ ነኝ። ሳጥን ፈልገህ ነው? ኧረ በስመ አብ ዛሬ ደግሞ ገበያ የሞተ ነው። ኧረ የሞተ ነው ገበያው። ውይ ይሄን የመሰለ ዕቃ አምጥቼ እንደው ገቢ ይጥፋ እዚህ ውስጥ የሚገባ ወይኔ ወይኔ። አምጣው አምጣው አምጣው፣ ገበያውን አምጣው፣ ገበያውን አምጣው። ክንችል ሊበል ክንችል ሊበል ክንችል ሊበል። ኡፍ ተጫጫ ነኝ ደግሞ። አረፍ ልበል ይሆን? ሳጥን ነይ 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 እናት። ኧረ ዲያ አልፎ ያጅ ብቻ ነው ያለው። ኧረ ባትገዙም እያያችሁ
እዚህ ሱቅ፣ እዚህ ሳጥን ቤት፣ እዚህ ቤት፣ እዚህ ሱቅ፣ እዚህ ሳጥን ቤት።
አለን አለን አለን፣ ሟች እናከብራለን። ማን ነው? ወይኔ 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 ወይኔ፣ ሴትዮዋ ሞተች። ምንድን ነው? አሃ አሃ፣ ኧረ እዚሁ ሳጥኗን ልታዘጋጅ ነው። እዚሁ ሳጥኗን ልታዘጋጅ ነው። ምን ሆንሽ? አይዞሽ አይዞሽ እናቴ አይዞሽ። አሃ አሃ፣ ምንድን ነው? ደንበኛ መጠብቀው እዚህ ጋር ሁኜ ነው። ምን አስፈርተሽ ነው? አይዞሽ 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 አይዞሽ፣ ተረጋጋሽ አሁን።
አዎ ልቀቀኝ፣ ልቀቀኝ።
አሃ ምን ሆነሽ ነው?
ወይኔ ጉዴ! እኔ የምልህ ምን እየሰራ ነበር እዚህ ውስጥ? አትፈራም እንዴ ብቻህን?
ማን ምን ያለበት ምን አይችልም አሉ። ምን አስፈራኝ? ምን አሁን እሺ፣ ምን ፈልገሽ ነው የመጣሽው? እስኪ ንገሪኝ። ምንድን ነው የፈለግሽው?
ሳጥን ፈልጌ ነበረ።
ና ና፣ ለራስሽ ነው?
ሳጥን። My God፣ ምን እያልክ ነው?
እንዴት
ስታየኝ እኔ ምን ያስክሬን ይመስላል? በድን እመስላለሁ እንዴ?
በድን እመስላለሁ? ዋ ምን ነጋፈር ነሽ እኮ ዛሬ ሰው ነጋፈር ነሽ
እሺ አሁን በቃ አሳየኝ። እሺ ያሉትን ሳጥኖች፣ ደህና ሳጥን አለ ቆንጆ።
አለልሽ። ይኸው ጽድት ጽድት ያለ ምን አለ በሞትኩ ምን አለ በሞትኩ የሚያስብል ጽድት ጽድት ያለ ነገር አለ። ይኸው መርጠሽ መውሰድ ነው። ይሄኛው ዋንዛ ነው። ይሄ ቀረሮ ነው። ይሄኛው ዝግባ ነው። ያኛው ደግሞ እንደምታየው ዋይፋይ ምናምን አለው። ይሄ ዘመናዊ ነው፣ ዋይፋይ አለው። በነገራችን ላይ ይሄኛው ዛሬ 3 ሽጭ ያለው 3 ሽጭ አለው።
እሺ እኔ ምንድን ነው መሰለህ የሆነ
ገበያ እንደ ድሮ ባይሞት ኖሮ እስካሁን ድረስ 10 ሽጬ ነበር። እስከዚህ ሰዓት ሞተ ብቻ።
ገበያ ሞተ።
አሁን ሰው ምን የለም እኮ አይሞትም
እሺ እንትን እኔ አሁን የፈለኩት ምንድን ነው መሰለህ አጠር ብላ ቆንጆ የሆነች ሳጥን ፈልጌ ነበር።
እኮ። ይሄን ንኪው እስኪ ንኪው።
እኔ አልነካም።
እንዴት ይኸው ይሄ አጠር ያለ ነው።
ለምን ብዬ ነው የምነካው እንዴ?
ይኸው ጽድት ያለ ዕቃ ነው።
No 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 no፣ እንደዚህ አይደለም። ከዚህ አነስ ያለ በጣም አጠር ያለ
ምንድን ነው ርካሽ ነው የፈለግሽው ወይስ ምንድን ነው?
መርከስ አይደለም፣ አጠር ያለ ነገር ነው የፈለግኩት።
አልገባኝም። ኧረ ምን አይነቷ ቀበሮ ናት ዛሬ መጣችብኝ እናንተ።
ቀበሮ አይደለሁም፣ ይቅርታ፣ ቆቅ ነኝ።
ቆቅ እና የታለ መረቅሽ? የቆቅ መረቅ ሲባል ነው የምሰማው። የታለ?
ከእናትህ እኔ ጨዋለሁ እንዴ? ምን ሆነ ነው? በቃ ካለ አጠር ያለ ሳጥን አሳየኝ።
አትመጻደቅ። ይኸውልሽ ራሱን ችሎ የሚገንዝሽ የሬሳ ሳጥን ነው ማዘጋጅልሽ።
አንተ ሰውዬ ይቅርታ ሊገንዝሽ ምናምን አትበል እንዴ። ምን ነው በቁሜ የሞት ካስመሰለኝ እኮ።
ምን ማለት ነው?
ለሌላ ነው የፈለግኩት። በቃ አጠር ያለ ቆንጆ ሳጥን። እኔ የምልህ ሟቹ ሁሉ እኩል ነው።
እሺ ገብቶ ይኸውልሽ፣ ገብቶ ወጣ አትፈልጊም?
የወጣ ምንድን ነው? ከየት ገብቶ ነው የሚወጣው?
ገብቶ ወጣ ማለት መቃብር ነው። ሴትዮዋ ተነሱብን፣ ተቀብረው ሴትዮዋ ተነሱብን። በቃ እሳቸውም ሄዱ፣ እኛም ሳጥኑን አመጣ ነው።
No no no፣ አዲስ ነው፣ አዲስ ነው የምፈልገው።
ያው አይደል
አዲስ። ያ ስንት ነው ዋጋው?
የቱ
እሱ
ይሄ በነገራችን ላይ በጣም ምቹ የሆነ ምን የአበባ ፍራሽ ነው። በቃ በጣም የሚመች ምርጥ ነገር ነው።
በእውነት ቆይ ቆይ ቆይ፣ ምቹ ስትል ሞክረኸው ነበር?
ይሄን ውሰጂው በቃ። አሁን መሞጣሞጡን ተይውና እባክሽን፣ ይሄ አሁን ውሰጂው። ይሄን ከመረጥሽ ውሰጂ። 25,000 ብር ነው ዋጋው። በቃ ምን ነው
25,000? God። በእርግጥ ለእሷ ያንሳታል፣ ግን ደግሞ አሁን ላይ እጄ ላይ ይህን ያህል ብር የለኝም።
ተበዳደሪ ተበዳደሪያ።
ቀንስና አስተካክልልኝ።
አይ በቃ የመጨረሻ ወጪሽ ስለሆነ ለሟች እንግዲህ ያው ደፈር ብለሽ መውጣት ነው።
ሌላ
በጣም በነገራችን ላይ በቅናሽ ነው። ይሄ አሁን ሟች ስለጠፋ ነው እንጂ 45,000 ነበር የሚሸጠው።
አዎ፣ አነስ ያለ ነበር ደግሞ የምፈልገው። እኔ የምልህ ሟቹ ሁሉ እኩል ነው እንዴ? የሚሞተው ሰው እኩል ነው?
ምን ያው ታሸጋሽጊዋለሽ። ኧረ እግሬን ምናምን ስለማይልሽ ጉልበቱን አጠፍ አድርገሽ ምናምን። ያው ይሄ ሳጥን እንዳይመስልሽ በነገራችን ላይ በጣም ምቹ ነው።
እሺ።
በጣም ምቹ። ሬሳው አስከሬኑ ራሱ ድንቡሽቡሽ ቦምቦሊኖ እንደመሰለ ብዙ ጊዜ ነው የሚቆየው። ምስጥ አያስገባ፣ ጉንዳን አያስገባ።
አይወይብም ማለት ነው።
የምን ማወይ?
አስከሬኑ አይወይብም።
አይ አንቺ በጣም ምቹ ነው እያልኩሽ እኮ ነው። ምንም ችግር የለውም። ከአንድ አመት በኋላ አስከሬኑ እንደዚህ ክፍት አድርገሽ አይተሽ ወዘናው ጨፍ ካላለ ብሩን መልስልሻለሁ። አምጪ መልሹ። አንቺም ቤት ስትሄጂ ማረፊያ ይሆንሻል እኮ።
ምኑ ሳጥኑ?
አንቺ ንቀሽ ነው ሳጥን እኮ። በቃ ከማይረባ ቤት ይሄ ይሻላል። ይኸውልሽ ታለሜ፣ ይሄ ደግሞ እጅግ ዘመናዊ የሚባለው ሳጥን ነው። እጅግ ዘመናዊ የሚያስብለው ሁሉም ነገር አለው። ሌላውም ይሄ ግን ለየት የሚያደርገው ሲደብረው አስከሬኑ ከፈት አድርጎ ተናፍሶ በፈለገበት ሰዓት ደግሞ ለራሱ ይገባል። በጣም በሚያምር ሁኔታ የተሰራ ምርት አየሽ፣ መደላድሉ ራሱ የተለየ ነው እቃው። ስለዚህ አሁን ወስኝ ወስኝ አንድ ዕቃ። ይሄ ደግሞ የዋንዛ ሳጥን ነው። አያመጨምጭ አያመቀምቅ።
ምንድን ነው አመጨመጭ?
በቃ ዘመሚት ምናምን ጉንዳን ምናምን በረሮ የሚባል ነገር ይሄ ምስጥ አይገባበትም።
ያስ ያ ያስ
ያቺኛዋ እንደውም አጠር ያለች ናት። አንቺ የምትፈልገው አይነት ነው። ይኸውልሽ አየሻት?
ይገርማል። ቤቷም እንደሱ አይነት
ያቺኛዋ እንትን ናት። በነገራችን ላይ በጣም በእንጨቱ ቀረሮ ይባላል። ይችኛዋ ከስር ያለችው ቀረሮ ነው። አንቺ ቀበሮ፣ እሱ ቀረሮ። በቃ ተስማማችሁ። ምርጥ ነው። ስለዚህ አንዱ ላይ ወስኜ፣ ኧረ ገበያ እየዘጋሽ ነው። ና ና አባቱን አግባ፣
ምን አልከኝ?
ሳጥን ፈልገህ ነው ና። ኧረ ገበያ እያስመለጥሽ ነው። ቶሎ በያ። ወሰንሽ?
እችኛዋን ብዬ ነበረ፣ ግን እቺ ስንት ናት? እሺ
ይችኛዋ እንግዲህ 24,000 ብር ናት። 1,000 ብር ጨቀንሽልሽ ነው። ያው 25,000 ብር ናቸው እነዚህ አጠቃላይ።
አንተ ምን ሆነህ ነው?
ቅድም ይሄን 25,000 ብር ብዬሽ የለ ሁሉም 25,000 ብር ናቸው። ግን ላንቺ ስል በጣም ስላሳዘንሽ ማለት ወጪ ከብዶሻል፣ ታስታውቂያለሽ።
እሺ እንትንስ እንትን የለህም? ይሄ ጥቅስ ይሄ ሐውልት ላይ ምናምን የሚጻፍ ከወተት ጋር የተገናኘ ነገር።
ወተት?
ወተቷ።
ውይ አራስ ናት እንዴ ሟቿ?
ኧረ አይደለችም፣ አይደለችም፣ አይደለችም።
በስመ አብ።
ግን በቃ ፈልጌ ነው ከወተት ጋር እንደዚህ።
ከወተት ጋር ምን እንዴ ምን ቃሉ ሞልቷል እኮ ሴቶቻችን፣ የሀገራችን ሴት እኮ ሞልቷል እኮ።
ምን
መፍጠር እኮ ነው። እኛ ራሳችን ምን የረጋ ወተት ቅቤ ይወጣዋል ምናምን ምን መቃብር አይደል ወላማለይ በሰማይ ወተቷን የማላይ ምናምን ብለን እንጽፋለን።
እሱ ለእሷ እሱ ጥሩ ሳይሆን አይቀርም።
ከወተት ጋር የተገናኘ
ላማለኝ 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 በሰማይ።
እኮ እንጽፈዋለን። ችግር የለም።
እሺ፣ እሺ።
አዎ በሰማይ አዎ።
ከእሱ ጋር አንድ ላይ ዋጋ ቀንስና ንገረኝ መሳለ።
ዋጋ አልቀንስም። በቃ ከዚህ በታች የሚቀንስ ሳጥን የለም።
እንትን ነው የምፈልገው እኮ እኔ አጠር ያለ በቃ አንደኛ አጠር ያለ ነገር ማግኘት አልቻልኩም።
ለምንድን ነው አጠር ያለ? አንቺስ አጠር ያለ መግዛት የምትፈልጊው እንዴ? አስከሬኑ ኩርምት ብሎ ይግባ እንዴ? ምን ሆነሽ ነው? ጉልበቱን ይጠፍ ተይ እንጂ እንዴ።
አልተረዳኸኝም።
ለአስከሬኑ እኮ ማዘን አይሰማኝም ብለሽ ነው እንደ አስከሬኑ። ከዚህ በታች የሚቀንስ የለም።
አዎ ሳጥን እንደዚህ ውድ ነው።
በቃ
እኔ ልሙት ነው የምልህ። ሟች ከመሞቷ በፊት እንደዚህ ሳጥን ውድ እንደሆነ ብታቅ ኖሮ እውነቴን ነው የምልህ አትሞትም ነበረ። እንዲህ መንገላታቴን ብታቅ።
አዎ ምን ታደርጊዋለሽ? በድንገት ነው ክንችር የምትይው። አያማክርሽ። ሞት ደስ የሚለው እሱ አይደል? ለእኛስ ማናለን? በይማ ቶሎ አሁን ውሰጁ የምትወስጂ ከሆነ።
እኔማ የምልህ በክብር አንቀባርሬ እኮ ልቀብራት ነበር የፈለግኩት፣ ግን ዋጋ በጣም የማይቀመስ ሆነ እንዴ።
በቃ ችግር የለም። ዋጋውን ደፈር በይ እንዴ፣ አንቀባረሽ በማዕረግ እንዴ። ሰው እንደውም እኔ ከሚያለቅስ እልል እያለ በማዕረግ እንደዚህ ሽብርቅ ብሎ ቢቀበር ነው ደስ ቢለኝ ሰው በእውነት።
ውርዬ በቃ አልቻልኩም። የኔ እናት ይቅር በይኝ፣ አልቻልኩም። በክብር ልቀብርሽ ውርዬ።
የሟቿ ስም ውርዬ ነው። አይ እኔም ጎረቤት አለችኝ ውሮ፣ ቅጽል ስሟ ውሮ የምትባል ልጅ።
No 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 no፣ አይደለም ውርዬ፣ ድመቴ ናት የኔ እናት ድመቴ።
ድመቴ ናት።
አዎ ድመቴ፣
እና ለድመት ነው እንደዚህ ያስለፋሽኝ?
አዎ ድመቴ ናት።
አረ ድመት ይብላሽ አንቺ።